ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ባትሪቱ ቤተሰቦች እንዴት ናችሁ? ያለሁ አልሐምዱሊላህ። ዛሬ የምሰራው ቢቲፎር ነው። ቢቲፎር ብስኩት ቢቲፎር እሰራለሁ። የቢቲፎር ለመስራት የሚያስፈልጉ ጥሬ እቃዎች እዚህ ጋር አቅርቤያለሁ። እዚህ ጋር ይታያችኋል። ይሄ 200 ግራም ነው። ይሄ ደግሞ 200 ግራም ነው። አንድ ላይ 400 ግራም ዙብዳ አለኝ። 400 ግራም ዙብዳ፣ 4 ማንካ በሹርባ ማንካ የተፈጨ ስኳር አለኝ። እዚህ ጋር አንድ እንቁላል አለኝ። Baking powder፣ ቫኒላ፣ ይሄ ደግሞ ኑቴላ ነው። ሙረባ እዚህ ጋር ሁለት እቃ አቅርቤ ያለው መጨረሻ ላይ የምጠቀመው ነው። ከጨረስኩ በኋላ ሰርቼ የማደርግበት ነው። ይሄ ማደባለቂያ ሁሉንም እዚህ ላይ አንድ ላይ አድርጌ እመታዋለሁ። በመጀመሪያ ዙብዳውን እዚህ ላይ በማድረግ ስኳሩን ጨምሬ እመታዋለሁ። ቅቤው ከተላጃ ውስጥ ወጥቶ ውጭ የተቀመጠ መሆን አለበት። እኔ አሁን ጠዋት ላይ ነው እንደዚህ እየሰራ ያለሁት። ማታ ግን ውጭ ነው ያስቀመጥኩት። ሳገኘው ለየን ሆኗል። አሁን መትቼ በጣም ክሬም እስከሚሆን ድረስ እመታዋለሁ። ከዛ ተመልሼ እመጣለሁ። አሁን ደግሞ እንቁላል እጨምራታለሁ። አንድ እንቁላል ነው የምጨምረው። ከዚህ በኋላ በደንብ ክሬም እስከሚሆን እመታዋለሁ። እንቁላል ከጨመርኩ በኋላ ቫኒላ እጨምራለሁ። አሁን ያው እንደዚህ ክሬም ሆኖልኛል። ከዚህ በኋላ ዱቄቱን እጨምራለሁ። አሁን እንደዚህ ክሬም ሆኗል። አሁን ዱቄቴን እጨምራለሁ። አሁን ዱቄት ጨምሬያለሁ። መጀመሪያ አሁን ሁለት ብርጭቆ ጨምሬበታለሁ። በማንኛውም በውሃ ብርጭቆ ሁለት ብርጭቆ ማንኛውም ቁጥር 1 ዱቄት ጨምሬያለሁ። ከዛ ይሄ ደግሞ አንድ በሾርባ ማንካ baking powder ነው። እንደዚህ ሙሉ አድርጋችሁ ማለት ነው። ልክ እንደሳፋችሁ እንደዚህ ትክክል ካልሆነ ቢቲፎር ልክ አይወጣልንም ማለት ነው። አሁን እንደዚህ ያደባልቀዋለሁ መጀመሪያ። ቶሎ ስንመታው ዱቄቱ ወደ ውጪ እንዳይንጓለልብን እንደዚህ በማድረግ እናደባላልቀውና የተወሰነ በማሽኑ እንመታዋለን። ብዙ አንመታውም በማሽኑ። ከዛ በእጃችንም በደንብ እናሸዋለን፣ እናደበላልቀዋለን ማለት ነው። አሁን ከዚህ በኋላ በቃ ማሽኑን ዘግቼ በእጄ ነው የማደባልቀው። አሁን ይኸው እንደዚህ አብኩቼ ጨርሻለሁ ማለት ነው። አሁን ቀጥታ ወደ አሰራሩ እገባለሁ። አሁን ለመስራት የሚያስፈልጉኝ እነዚህ አሉ። በእነዚህ ነው የምሰራው።
እኔ ግን ዛሬ የምሰራው በዚህ ነው። እዚህ ውስጥ አስገባዋለሁ ሊጡን እንደዚህ አደርግና እዚህ ውስጥና እዚህ ውስጥ አስገባዋለሁ። እንደዚህ አደርግና ከዛ እንደዚህ እንደዚህ ቀስ እያልኩ ወደታች አወርደዋለሁ። አሁን ይሄንን ከድኜ አስቀምጥና እሰራለሁ። አሁን ጨርሻለሁ። ሌላ ደግሞ ጨምርበታለሁ። አሁን እንደዚህ አድርጌ ጨርሻለሁ። አሁን የሞቀ oven አለኝ። Oven ውስጥ ወስጄ አስገባዋለሁ። መጀመሪያ ከታች ነው የማበራው። ከታች 10 ደቂቃ የሚሆን አቆየዋለሁ። ከላይ ደግሞ እንደዚሁ አንድ 7-8 ደቂቃ ከላይ ማየት እንችላለን። ያኔ ወርቃማ ሲሆን በጣም ቡኒ እስከሚሆን አንጠብቅም። ትንሽ ብቻ ወየብ ካለ ከላይ የሙቀት መጠን የተጠቀምኩት 180 ዲግሪ ላይ ነው። መጀመሪያ ከታች ነው ያበራሁት። ቀሪው ሊጥ ደግሞ እንደዚህ አድርጌ በትናንሹ አድበልብየዋለሁ። ሁሉንም እኩል size አድበልብያቸዋለሁ። ከዛ ደግሞ እነዚህን ምን እንደማድረግ እናያለን አብረን። አሁን ይህን ይመስላል። በክላስ በስሎ አውጥቼዋለሁ። ይህንን ደግሞ አሁን እዚህ ጋር እንደዚህ አደርገዋለሁ። አሁን እንደዚህ አድርጌ ይሄንን ደግሞ ፍርም ውስጥ አስገባዋለሁ። እንደመጀመሪያው ከታች ነው የማበራበት። አሁን ሁለቱንም እንደዚህ ጨርሻለሁ። ይሄኛውንም ያው እንደዚህ አድርጌ ግን ትኩስ ነው አሁን እስከሚበርድ ድረስ እተወዋለሁ ማለት ነው። ይሄኛው ግን በርዶልኛል። ግን ይሄንን አሁን ቸኮሌት ወይም ይሄ ሙረባ አለኝ እዚህ ጋር ደግሞ ቸኮሌት አለኝ። ይሄንን ውስጡ አደርግበታለሁ። ይሄን ለማድረግ እንዲበርድ እጠብቀዋለሁ ትንሽ፣ ተመልሼ እመጣለሁ ማለት ነው። አሁን እንደዚህ ቀዝቅዞልኛል። አሁን እንጠቀማለን። በመጀመሪያ ይሄን እሰራለሁ። ሙረባ ወይም ጃም ማለት ይሄ ማለት ነው። እኔ ግን ለመጠቀም ሳህን ላይ ስላደረኩት ነው። ይሄ ነው። ወስድና ከዚህ እዚህ ላይ እንደዚህ አደርጋለሁ። ከዚህ ደግሞ እንዳመጣና እንደዚህ አጋጥመዋለሁ ማለት ነው። ሁሉንም እንደዚህ አድርጌ አንድ ወስድና እንደዚህ አገናኘዋለሁ። እንደዚህ አስቀምጠዋለሁ። ምክንያቱም ቀጥታ እዚህ ውስጥ አላስገባውም። ለምን ትንሽ መጠጥ ይበል ይያዝና በደንብ ከዛ ዘረገዋለሁ። አሁን ይሄ እንደዚህ አድርጌዋለሁ። ይሄንን በሙረባ ወይም ደግሞ በጃም አጣብቄዋለሁ። ይሄን ደግሞ ቀሪውን በዚህ በኑቴላ ነው የማጣብቀው። ግማሹን በጃም ግማሹን በኑቴላ ማለት ነው። አሁን ደግሞ ከውስጥ ቸኮሌት ከውስጥ jam ስለሆነ ያለው ከላይም ትንሽ jam አደርግበታለሁ። ትንሽ የተወሰነ ነው፣ ብዙ አናደርግም። አሁን ደግሞ የማደርገው እዚህ ጋር ቸኮሌቱን አደርጋለሁ። ኑቴላው እንደዚህ ወስጄ እንደዚህ ሁሉንም ጨርሼ ተመልሼ እመጣለሁ። አሁን ኑቴላውንም ጃሙንም አድርጌ ሁሉንም ጨርሻለሁ። አሁን ትንሽ በራሱ እንዲያዝ እተወዋለሁ። ከዛ እዚህ ነው የምጨምረው። አሁን ግን ወደዛው የማልጨምርበት ምክንያት ትንሽ ይያዝ። አሁን ቅዝቅዝ ብሎልኛል። መቀዝቀዝ ሳይሆን ተያይዞልኛል። ስለዚህ እዚህ ውስጥ አስገባለሁ። ይበቃዋል። ደግሞ ይሄ ኑቴላውን ለብቻ ነው የማደርገው። የኑቴላውን ለብቻ፣ ይሄን ደግሞ ፈራውላውን ደግሞ ለብቻ። እንግዲህ የዛሬው ቢቲፎር ይሄን ይመስል ነበረ። አሁን ጨርሻለሁ፣ ሁሉንም ነገር ጨርሻለሁ። Subscribe፣ like አድርጉ። ከተመቻችሁ ሌሎችም share አድርጉ፣ አበረታቱኝ። የተለያዩ የጣፋጭ አይነቶችን ይዤ እመጣለሁ። ለዛሬ እንግዲህ bye bye።